የእግዚአብሔር ስም የተባረከ ይሁን። ስለ እግዚአብሔር ቃል ክብር አንዴ ቁመን እንጸልያለን። ደስ ይበላችሁ። በአፉ ተናግሮ በእጁ የሚፈጽም አምላክ አለ። አሜን። ከእግዚአብሔር ለመስማት በጠበቅነው ልክ ነው እግዚአብሔር አምላክ የሚናገረን። ስለዚህ እንደ ቆርኔሌዎስ አሁን ሁላችንም በፊትህ አለን፣ ከእግዚአብሔር የሰማኸውን ለመስማት ብሎ እንደተናገረ እግዚአብሔር አምላክ ፊት ለመቀበል በሚሆን መንፈስ እንድንቆም እኔ አበረታታችኋለሁ። እግዚአብሔር ደግሞ ሳይናገረን አንወጣም። ክብር ለኢየሱስ ይሁን። ኧረ አሜን። ሃሌሉያ። ቴዎፍሎስ ሆይ፣ ኢየሱስ ለማድረግና ለማስተማር የጀመረውን ሁሉ ቀደም ባለው መጽሐፌ ጽፌልሃለሁ። ይኸውም እስካረገበት ቀን ድረስ ለመረጣቸው ሐዋርያት በመንፈስ ቅዱስ አማካኝነት የሰጣቸው ትእዛዝ ነው። ከሕማማቱ በኋላ ራሱ ቀርቦ ሕያው መሆኑን ለእነዚሁ በማስረጃ እያረጋገጠላቸው 40 ቀን አልፎ አልፎ እየታያቸው ስለ እግዚአብሔር መንግሥት ነገራቸው። ከእነርሱም ጋር በማዕድ ተቀምጦ ሳለ እንዲህ ሲል አዘዛቸው፣ ከኢየሩሳሌም አትውጡ፣ ነገር ግን እኔን ስናገር የሰማችሁትን አብ የሰጠውን ተስፋ ጠብቁ። ዮሐንስ በውሃ አጥምቆ ነበርና፣ እናንተ ግን ከጥቂት ጊዜ በኋላ በመንፈስ ቅዱስ ትጠመቃላችሁ። ክብር ለጌታ ይሁን። ከአብ የሰማሁትን የተቀበላችሁትን እኔ የነገርኳችሁን ያን የተስፋ ቃል ጠብቁ። ልዑል አምላካችን እግዚአብሔር ሆይ እናመሰግንሃለን። አንተ መልካም ስለሆንክ፣ የመልካም ሁሉ ምንጭ አንተ ስለሆንክ፣ ሕያው የሆነውን ዛሬም ስለታም ሰይፍ የሆነውን ዛሬም ተናግሮ ፈቀቅ የሚያደርገውን ያንተን የመለኮት ድምፅ እንድታሰማን እንጸልያለን። ጌታ ሆይ፣ ሁላችን ልናንስ አንተ ደግሞ ልትልቅ በዚህ ጉባኤ በፊትህ humble ሆነን ራሳችንን እናቀርባለን። ያስተምራቸው ዘንድ ቅዱስን መንፈስ ሰጣቸው እንደተባለ በዚህ ማለዳ የሚያስተምረን ያንተ ቅዱስ መንፈስ እንዲሆን እኔ ጸልያለሁ። ጌታ ሆይ እናመሰግንሃለን። በክርስቶስ ኢየሱስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። ምናልባት በኋላ እንዳልዘነጋ አንድ ነገር ልናገር። የ marriage የ couple ኦች day ን በተመለከተ ምናልባት በተለያየ ምክንያት ባሎቻቸው ወይም ደግሞ ሚስቶቻቸው አብረው የሌሉ እናንተንም ያጠቃላል። ትምህርት ስለሆነ መታችሁ ተማሩ። በስልክም ሆነ በደብዳቤ ትነግሯቸዋላችሁ ማለት ነው። የተማራችሁትን ሰምታችኋል። ስለዚህ እንደሱ ይሁን። ቨርጂኒያ የ8136 Old King ላይ ያለ አድራሻ ነው። ምናልባት በኋላ ላይ እዚህ ላይ ታዩታላችሁ። ይዛችሁ ውጡ እንዳትቀሩ። ጥሩ ነው። በዚህ አጋጣሚ ቨርጂኒያም ያለው ቤተክርስቲያን ያላያችሁ እስካሁን ታያላችሁ። ጥሩ ህብረት ይኖረናል። 2 PM ነው። ወገኖቻችን ከሐሙስ ጀምሮ ከኛ ጋር ነው የሚሆኑት። ቤተክርስቲያን ያው ይሄን ኢንቨስትመንት ስታደርግ family ን እያሰበች ነው። ከዚህ የበለጠ priority እንዳይኖራቸው አደራ እላለሁኝ። Easily ፕሮግራሞችን cancel አናደርጋቸው። እግዚአብሔር እንዲህ አይነት ፕሮግራሞች ነው የብዙን ቤት ሲፈውስ ያየ ነው። ስለዚህ አደራ በጣም በዚህ አቅጣጫ ደግሞ ጌታ እየተጠቀመባቸውም እንደሆነ ብዙ ምስክርነት ስለሰማን ነው invite ያደረግናቸው። የጌታ ስም የተባረከ ይሁን። ኃይልን ትቀበላላችሁ ምስክሮች ትሆናላችሁ በሚል ሀሳብ ነው እያየን ያለ ነው። ባለፈው 2 ሳምንት ላይ፣ ባለፈው ሳምንት በፊት የሐዋርያትን መጽሐፍ አንዳንድ ባህሪዎችን ይህን መጽሐፍ ስናጠና ወደዚህ መጽሐፍ ገብተን ስንማር ቀድመን እንደ background ማወቅ ያለብንን አንዳንድ ነገሮች እያየን ነው የሆነ ሀሳብ ላይ ደርሰን ያቆምነው። እንግዲህ የዚህ መጽሐፍ ዋና theme የሆነው ከመንፈስ ቅዱስ መሞላትና ከቤተ ክርስቲያን መታነጽ ጋር አብሮ የተያያዘ ሀሳብ ስለሆነ እንደ ርዕስ በደንብ እንድትይዙት የምፈልገው ይሄን ነው። ኃይል ትቀበላላችሁ፣ ምስክሮቼ ትሆናላችሁ። እስቲ እንዲህ በሉ ከኔ ጋር፣ ኃይል እቀበላለሁ፣ ምስክር እሆናለሁ። አንዳንድ ሰዎች እየተናገሩ አይደለምና እስቲ ቀኝ እጃችሁን አንሱና እኔን እያያችሁ በደንብ ኃይል እቀበላለሁ፣ ምስክር እሆናለሁ። ደህና አደርክ እያላችሁ ደግሞ ኃይል ትቀበላለህ፣ ምስክር ትሆናለህ በሉ በደንብ። ተፈራርታችሁ እንዳትቀመጡ በየ እግዚአብሔር ይመስገን። ስለዚህ የሐዋርያት ስራን መጽሐፍ ስናነሳ በጣም መሰረታዊ የሆኑ ስድስት ጥያቄዎችን አይተናል። ከማን ጻፈው ጀምሮ ለምን ተጻፈ፣ እንዴት ተጻፈ የሚሉ ነገሮችን አይተናል። አምስት ባህሪያቶችን አይተናል። እንደገና ይቅርታ ስላየናቸው ፈጠን ብዬ ነው የምወርዳቸው፣ አይዟችሁ። አራት ቁልፍ ቃላትን አይተናል። ሶስት ክፍሎች፣ ሁለት ሰዎች። መጨረሻ ስንጨርስ በዚህ መጽሐፍ የገነነ፣ በዚህ በሐዋርያት ሥራ መጽሐፍ ላይ በጣም ጎልቶ የደመቀ አንድ ስምን አይተን ነው። ያም ደግሞ ስም ክርስቶስ ኢየሱስ እንደሆነ አይተን የጨረስነው። ጌታ የተባረከ ይሁን። በዚህ ስም አባቶቻችን ተጓደዋል። በዚህ ስም አለን ግን የለንም ብለው ከወርቅና ከዕንቁ በላይ ታምነው ጠርተውታል። በዚህ ስም ሽባ ተተርትሯል። በዚህ ስም ሰው ድኗል። ይሄ ስም ለመጀመሪያዋ ቤተ ክርስቲያን የተሰጠ ስም ነው። አሁንም ደግሞ በስራ ላይ ያለ ስም ነው። ስለዚህ ኢየሱስ ክርስቶስ እንቅፋት ሲመታን የምንጠራው ስም ብቻ፣ የሆነ ቡና ሲገነፍል ብቻ የምንጠራው ስም አይደለም። አጋንንትን ማሰር የሚችል ነፃ የሚያወጣ ስም ነው። አዳኝ ስም ነው። እስቲ ስሙ ያድናል በሉ እስኪ። እስቲ ጮክ ብላችሁ ስሙ ያድናል በሉ እስኪ። ስለዚህ ከዚህ ስም ጋር ዝምድና ቢኖረን ጥሩ ነው። የስሙን ኃይል ከምንጠራው ስም አንዳንድ ነገሮች አይታችኋቸው ከሆኑ ከስሙ ጀርባ strong የሆነ ነገር አለ። ገና ስሙን ስትሰሙ ከስሙ በኋላ ያለው መንፈስ ነው። አንድ ሰው ገና ካንሰር ሲባል ስሙን ሲሰማ ነው መሞት የሚጀምረው አይደለም? ኤድስ ሲባል ገና ስሙን ሲሰማ ነው መሞት የሚጀምረው። ስለዚህ ብዙ ገዳይ የሆኑ ስሞች እንዳሉ ሁሉ እነዚህን ሁሉ ሰብሮ ደግሞ ነፃ የሚያወጣ የአዳኛችን የኢየሱስ ስም አለ። እስቲ ግድ የለም፣ ኢየሱስ ዝም ብሎ የልጆች ቋንቋ አይደለም። እግዚአብሔር የተባረከ ይሁን። የመጀመሪያ ክርስቲያን አፍ መፍቻ ቋንቋም አይደለም። ኢየሱስ አባቶቻችን የጠሩት፣ ኧረ አሜን። ብርና ወርቅ የለኝም፣ ወደ እኔ ተመልከት፣ ግን ያለኝን እሰጣለሁ ብለው ተነስና በኢየሱስ ክርስቶስ ስም ተመላለስ ብለው የደፈሩበት፣ የተወራረዱበት፣ ያልከሰሩበት ስም ነው። ስለዚህ ጠርተን የማንከስረው ድንቅ ስም አለን። የቤተ ክርስቲያን እንቁ ካዝናዋ ውስጥ ሁልጊዜ ጢም ብሎ ሞልቶ የሚኖረው ይሄ ስም ነው። በዚህ ስም ወንዝ ተሻግራለች። አሁንም ከፊቷ ያለውን ነገሮች ሁሉ ትሻገራለች። ክብር ለጌታ ይሁን። እስቲ ስሙ ያድናል። ኧረ አሜን። ስለዚህ ይሄን አይተናል። ዛሬ ባለፈው ጊዜ እንደ መግቢያ የተናገርኩትን እሱንም ሐሳብ ትንሽ ነካ አደረግና እንሄዳለን። ስለዚህ ይሄን መጽሐፍ እንደዚህ ካየን ወደዚህ መጽሐፍ ስንመጣ ይሄን ሁሉ አውርተናል ማለት ነው። እግዚአብሔር ይባረክ። እስቲ ከኔ ጋር በሉት ይሄን ቃል፣ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ኢየሱስ። ሃሌሉያ። ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ። ክብር ለጌታ ይሁን። እዚህ ላይ ነው ያቆምነው። ስለዚህ ቤተ ክርስቲያንን በተመለከተ ዋና ዋና መገለጦች ብዬ ባለፈው መጀመሪያ ቀን ስንገባ የተናገርኳቸውን እነሱን አለፍ አለፍ ብዬ ልንካቸውና በዚሁ በሐዋርያት መጽሐፍ ዙሪያ ላይ ልናቃቸው የሚገቡ መሰረታዊ ነገሮች አሉ። እንግዲህ ባለፈው ቤተ ክርስቲያንን በሉቃስ፣ በጸሐፊው በሉቃስ መረዳት በሐዋርያት ሥራ መጽሐፍ ውስጥ ድንቅ የሆኑ አይኖቻችን ተገልጠው ልናያቸው የሚገቡ character ኦች አሉ። የቤተ ክርስቲያን መገለጦች አሉ። ቤተ ክርስቲያን ተነስተን ዝም ብለን እንደፈለግን የማናደርጋት፣ እንደፈለግን የማንዘነጥላት፣ እንደፈለግን የማንንቃት ለምንድን ነው ካላችሁ ስለ ቤተ ክርስቲያን ያለን እውቀት ጥልቅ ስለሆነ ነው። ይህም ባለማወቅ አንዳንድ ሰዎች በጣም በሚያሳፍር ሁኔታ የቤተ ክርስቲያንን ስም ስለ ቤተ ክርስቲያን ደፍረው ሲናገሩ እፈራለሁ። እኔ ወገኖች ወይ ስለ እግዚአብሔር ተቋም፣ ስለ እግዚአብሔር ኢንስቲትዩት፣ እግዚአብሔር የኔ ያላት በታሪክ በመጽሐፍ ቅዱስ ታሪክ ስታዩ እግዚአብሔር ሁል ጊዜ የኔ የሚላቸው የማይደራደርባቸው ነገሮች አሉ። ክብር ለኢየሱስ ይሁን። የኔ የሚላቸው ገና ዘፍጥረት ላይ በፍጥረት ታሪክ ውስጥ ሙሴ ሲዘግብ ስራዬ ብሎ ያስቀመጠልን አንድ እውነት አለ። ገና አዳምን ከሰራ በኋላ ሁሉን ነገር ማድረግ ትችላለህ፣ እቺ ግን የኔ ነች አለ። የኔ ይሄ በቃ የተከለከለ ነው እንዳትነካ። ከዛ ጋር በመጣ ሰበብ እግዚአብሔር እንደገና የኔ የሚለውን የራሱ የሚያደርገውን ሕዝብ ሲጠራ በአብርሃም ታያላችሁ። ወደ አብርሃም ይገባና ከአብርሃም ዘር እንኳን እንደገና ደግሞ ካህናትን ሌዋውያትን የኔ ናቸው ይላል። ከሌዋውያን ከካህናት አልፎ ደግሞ በስሙ የቀባቸውን ነቢያት የኔ ናቸው ይላል። ከነዚህ ጋር ባለ መጋጨት ውስጥ ከነዚህ ጋር ባለ ነገር ውስጥ እግዚአብሔር compromise አያደርግም። የምር ነው። አንዳንድ ሰዎች የዋሆች ናቸው ወገኖቼ፣ ወይ አንድን ደካማ ሰው እማትደፍሩት ከጀርባ ያለው ስልጣን አይታችሁ ነው። ለፖሊሶች ተንበርክከን እየተንቀጠቀጥን እጅ እየነሳ የምንታዘዘው የእነሱ ውፍረት ምናልባት ከኛ ውፍረት ባልጦ ላይሆን ይችላል። ነገር ግን ግዙፍ የሆነ መንግስት ከኋላ ይዘው ስለሚመጡ እንደፈለጉ የሚያሽከረክሩን ከነሱ ጀርባ ያለው ነው። አይገርማችሁ? አንዳንድ ጊዜ ትልቅ በቃ እኮ ቢነዳበት የሚጥሰውን መኪና ቀጭን በሆነች ድምፅ እጁ ያስቆማታል አይደል? ስልጣን ነው። ሹፌሩ ወርዶ፣ በተለይ አዲስ አበባ ግርም ይለኛል። የአዲስ አበባ የታክሲ ሹፌሮች አንዳንድ ጊዜ ብድግ አድርገው እኮ ሊወረውሯቸው ይችላሉ እንትኖችን፣ ትራፊኮችን። ግን ከነሱ ጀርባ ያለው መንግስት፣ ከነሱ ጀርባ ያለው ስልጣን ስለሚያስፈራ አይነክም። በቀባኋቸውና በባሪያዎቼ ላይ አትዳስሱ። ይህ biblical ነው። በየትኛውም ዘመን timeless የሆነ principle ነው። ስለዚህ ሰው ሲጋጭ የሚጋጨው ከሰዎቹ ጋር አይደለም፣ እነሱን ከላከ፣ እነሱን ካስቀመጠ። ስለዚህ በነቢያትን የኔ ነው አለ። ነቢያትን የነካ ከራሱ ጋር ነው deal የሚያደርገው። መጨረሻ ላይ ደግሞ በዘመን መጨረሻ በአዲስ ኪዳን ስትመጡ የነቢያትንም የክህነቱንም ያን ዘመን ተሻገረና ጠቅለል አድርጎ ቤተ ክርስቲያን የኔ ናት አለ። ኧረ አሜን። እስቲ ቤተ ክርስቲያን የእግዚአብሔር ናት የምትሉ ሰዎች ኧረ አሜን። ምንም ብትደክም፣ ምንም አቅም ባይኖራት፣ ምንም በሰው እንደሚታይ ሰው እንዲና እንዲህ ባይላት፣ ጎጆ ውስጥ ያለችው፣ አገር ቤት የሆነ ጫካ ውስጥ በድንኳን ያለችው ቤተ ክርስቲያን ከተንጣለለ ህንፃ ውስጥ ካለው ቤተ ክርስቲያን ጋር በስልጣን እኩል ናቸው። ስለዚህ እማከብረው እዛ ጋር ያለውን authority ነው። እዛ ጋር እግዚአብሔር የሰጠውን hierarchy ነው። አንዳንድ ጊዜ ለሰው የታዘዝን ይመስለናል። No, no, no፣ ቤተ ክርስቲያን እንዲህ ተብሏል ሲባል ወገኖቼ ሆይ የቤተ ክርስቲያንን ማስታወቂያ እንደ ቤተ ክርስቲያን መስማት ለእግዚአብሔር ያለንን መታዘዝ የሚያሳይ እንጂ ለሰዎች አይደለም፣ ለሰዎች አይደለም። ስለዚህ ቤተ ክርስቲያንን በደንብ ማወቅ፣ እንደ ቤተ ክርስቲያን መረዳት። ለዚህ ነው easy ነው፣ ዛሬ በጣም ቀላል ነው ፍች መፈጸም ከቤተ ክርስቲያን ጋር። ስንት divorce አለ በየጊዜው። ሰው በቀላሉ የሚያደርገው ነገር ምንድነው ታውቃላችሁ? ከአንድ ቤተ ክርስቲያን ወደ አንድ ቤተ ክርስቲያን easily መሄድ። ግን አይምሰላችሁ። የተጣመራችሁትን በኪዳን የተጣመራችኋት ቤተ ክርስቲያን ትዳር ጋር አብራችሁ ለመኖር ቃል እንደገባችሁ እግዚአብሔር አምላክ ወደ አካሉ ሲቀላቅለን ወገኖቼ ሆይ የሰጠን ኃላፊነት አለ። በቀላሉ trash አድርገነው አንሄድም። እግዚአብሔር እዚህ ፈልጎ የትም ቦታ ምንም ነው የምትሆነው። እግዚአብሔር ባለን የምንቀመጠው ተራ ሰው ላለመሆን ነው። አንዳንዴ ላይመች ይችላል። ባይመችም ግን እግዚአብሔር ያለው ቦታ ይበልጣል። ኧረ አሜን። አይመችም፣ አንዳንዴ አይመችም። እንደ ሰው ማትመርጡት ነገር ሊኖር ይችላል። ግን እግዚአብሔር ስላለ የማይመቸው ቦታ ላይ ignore አድርጌ ተራ ከመሆን፣ በማይከተለኝ ስልጣን፣ በማይከተለኝ ሞገስ፣ በማይከተለኝ የእግዚአብሔር favor እዛ ውስጥ ከመሆን እዚሁ ጋር ደስ የሚለው ግን ታዲያ ምንም እንኳን ብትደክም መጽሐፍ ቅዱስ ሲናገር ክርስቶስ ኢየሱስ ስለ እናንተ አይደክምም ይላል። በእናንተ ውስጥ ግን ምንድን ነው? ኃይለኛ ነው፣ ኃይለኛ ነው።
እኔ እንኳን ትንሽ ደርሻለሁ፣ ትንሽ ደርሻለሁ። የቤተ ክርስቲያን መሪዎች እንፈልጋቸዋለን ሲባል አቤት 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 አቤት፣ አምላክ ወርዶ በቃ የሆነ ነገር ምን አረኩ፣ ምን አጠፋው፣ ደግሞ ከማን ጋር አዩኝ፣ ማንን ሰላም አልኩ። የድሮ ሽማግሌዎች ጓዳ ይባላል። ወደ ጓዳ፣ ወደ ኋላ ወደ ጓዳ ግቡ ይላሉ። ዝም ብለህ እንዲህ እንዲህ ማለት የለም። እና ፍርሃቱ ምናውቃቸው ሻይና ቡና የምንላቸው እኮ ነው ውጭ ስንወጣ። ግን እግዚአብሔር ካስቀመጠባቸው ነገር የተነሳ፣ እግዚአብሔር ከሰጣቸው ስልጣን የተነሳ ለዚያ authority submit እናደርግ ነበር። የዳነው እኛ ነን፣ የተረፍነው እኛ ነን እንጂ ወገኖች ሆይ these days እኮ ከባድ እኮ ነው፣ ከባድ ነው። እንደ ቤተ ክርስቲያን ዲሲፕሊን ማድረግ ከባድ ነው። እንዲያውም ዲሲፕሊን የሚባለው የ church ቋንቋ መሆኑ ቀርቷል ቀርቷል። ግን መጽሐፍ ቅዱስ ባለፈውም ጋሽ ንጉሴ ሲናገር ነበር፣ የማይቀጣ ልጅ ዲቃላ ነው ነው የሚለው። ተራ መሆን የበዛው እግዚአብሔርን መፍራት፣ ለእግዚአብሔር መታዘዝ፣ same time ለቤተ ክርስቲያን authority መታዘዝ ባቆመ ትውልድ ነው። ስለዚህ ጎዳና ተዳዳሪ homeless homeless የሆነ ህዝብ ነው ያሉት፣ ይንከራተታል። ወገኖቼ ሆይ እግዚአብሔር ያላችሁ ጋር ለመድረስ እግዚአብሔር ባላችሁ ቦታ እንድትቀመጡ እግዚአብሔር ይርዳችሁ። ኧረ አሜን። እውነት ነው። ይሄ ገብቷችሁ እንድትኖሩ ነው። አንዳንድ ጊዜ ሰዎች እንደ ቢዝነስ እንደ ንግድ ሰዎችን እየሄዱ ሲወተውቱ፣ ወንድሜ በጣም እንኳን ወትውተኸው ዝም ብሎ መጥቶ እንኳን ችግር ነው። እግዚአብሔር ያላለው መጥቶ ሲደመርብህ። ይኸው እናንተ ምስክራችሁ፣ አንድም ቀን ከማናችሁም ጋር እዚህ ቤተክርስቲያን ቆዩ ብዬ ለአንድም ሰው ብዬ አላውቅም። እንዲያውም ብትችሉ ካልተስማማችሁ ሂዱ ነው የሚባለው። ለምን? እግዚአብሔር ሳያስቀምጣችሁ እዚህ ስለማትጠቅሙ ስለማንጠቅማችሁ። እግዚአብሔር በመረዳት ሲያስቀምጠን ነው ሁሉም ሰው የራሱን ነገር የሚሰራው። ጎሽ መባል የማይኖረው ለዛ ነው። ሰው አውቆ የሚሮጠው ለዚህ ነው። እና ተሯሩጠህ ያዘው አይሰራም። Politics ነው፣ ንግድ ነው። እግዚአብሔር አምላክ በራእይ እስካስቀመጣቸው ድረስ። ከአንድ ሰው ጋር አንድ አገልጋይ ጋር ስናወራ ፈራ። የፈራው ያውቃል፣ ስለሚያውቅ ነው። ያው church politics። ስለዚህ ላረጋጋው ምን እንዳልኩ ታውቃላችሁ? አይዞ ምንም አትስጋ፣ እግዚአብሔር አምላክ ከኛ ጋር እንዲሆኑ አብረው ራእዩን own ያላደረጉ ሰዎች አንተ ጋር ስለመጡ እንዲያውም የጸሎት መልስ ነው የሆንክልን። ስለዚህ ተረጋጋ። ገረመው። ማንም እንዲህ ብሎ አያውቅም አለ። አዎ፣ በጉልበት የሚቆይ ጉባኤ የለንም። እግዚአብሔር ራእይ ሲሰጠው፣ እግዚአብሔር ልቡ እዚህ ጋር ሲሆን እንጂ በቃ church በር በተከፈተበት ሁሉ የሚሮጥን ህዝብ ህዝብ ብላችሁ ማሻገር አትችሉም። ወገኖቼ ሆይ ከሰራን ለሚሻገር ህዝብ እንድንሰራ እግዚአብሔር ይርዳን። ኧረ አሜን። በቃ አምላክሽ አምላኬ፣ ህዝብ ህዝቤ፣ በሞትክበት እሞታለሁ የሚሉ ጥቂት ሰዎች ተጽዕኖ ይፈጥራሉ። ግርግር ከሚፈጥሩ መሰረት ከሌላቸው ሰዎች። ስለዚህ ስለ ቤተ ክርስቲያን ወገኖች ሆይ እንድንማር ያስፈልጋል። There is authority፣ በቤተ ክርስቲያን ስልጣን አለ። ወገኖች ሆይ እግዚአብሔር በቤተ ክርስቲያን ዛሬም ይሰራል። በምድር የምታስረው በሰማይ የታሰረ ይሆናል። በምድር የምትፈታው በሰማይ የተፈታ ይሆናል። ብዙ ምስክርነት እኔ ልነግራችሁ እችላለሁ። ይኸው 24ኛን ጨርሼ ወደ 25ኛ እየገባሁ ነው። ቀኑን ነግራችኋለሁ፣ በዓል እንድታከብሩልኝ ኢዮቤልዩ አገልግሎት ላይ ብቻ ማለት ነው። ያየሁት ነገር ልንገራችሁ። በቤተ ክርስቲያን ታስረው release ሳይደረጉ የቤተ ክርስቲያንን blessing ሳያገኙ የወጡ ሰዎች ተንከራታች ሲሆኑ አየሁ እንጂ አንዳቸው ምንም። ወገኖች ሆይ እግዚአብሔር ከረዳን ሁል ጊዜ ይሄን principle እንድንከተለው ማንም ይሁን አይገርማችሁ፣ ማንም ይሁን። ስለዚህ ይሄ መገለጥ በጣም provide ያደርገናል። የቤተ ክርስቲያን ነገር እንዳይቀልብን ከሌሎች ድርጅቶች ይለያል። ከሀገር ልጅ ማህበር ይለያል። በመንፈስ በጅማት ነው የሚለው አይደለ? የተያያዘ አብሮ የሚመጋገብ ራሱ ክርስቶስ የሆነባትን እችን አካል እችን ኢንስቲትዩት እግዚአብሔር ሰጠን። ክብር ለጌታ ይሁን። እንደ ግለሰብ አንተ ነህ ቤተ መቅደሱ፣ እንደ ማህበር ደግሞ እኛ ነን። እግዚአብሔር በመካከላችን ይሰራል። ምስክርነት ነበረን እና አንዳንድ ሰዎችን ቨርጂኒያ ከሐሙስ ጀምሮ አንዳንድ ሰዎችን እናገኛቸዋለን። የምናገኛቸው ሰዎች ምን አይነቶች ትቀር እኔ ምንም የምትለውን ነገር እስማማለሁ፣ ግን በቃ ከጴንጤ ጋር አልቀላቀልም፣ የትም church አልሄድም፣ በራሴ ነው የምኖረው። በኋላ convince የምንደራረገው በምንድን ነው ታውቃለህ? አዎ፣ የረሳኸው ነገር ግን አንተ እጅ ልትሆን ትችላለህ። አንተ ዓይን ልትሆን ትችላለህ። ከአካሉ አንድ ብልት ነህ እንጂ ሙሉ አካል አይደለህም። እቤቴ ቁጭ ብዬ ሙሉ ልሆን አልችልም። ሙሉ የምሆነው በአካል ውስጥ ወጥቼ ስገባ ነው። ላይመች ይችላል፣ አይመችም። በዚህ በሰሜን ዋልታ የሚኖሩ ስለ ጃርቶች ሰዎች ሲናገሩ በክረምት ወራት ከባድ በረዶ አለና በበረዶ ደርቀው እንዳይቀሩ እግዚአብሔር አንድ የሰጣቸው ጥበብ አለ። ጃርት ሾህ አለው አይደል? ከኔ ጋር ነው። ጃርት ምን አለው? ሁለት ሰው ነው ያለኝ። ጃርት ምን አለው? በተፈጥሮ ሾህ አለው። ስለዚህ ያችን የበረዶ ከባድ ዘመን ለማሳለፍ ሲሉ አንድ ጥበብ ሰጥቷቸዋል ተፈጥሮ። ሁሉም ተቃቅፎ ነው ሲወጡ፣ ተቃቅፎ ነው ሲገቡ፣ ተቃቅፎ ነው። አሳሰበኝ ብሎ አንዱ ከተነጠለ ያው ወዲያው ነው የሚደርቀው። ስለዚህ አንዱ የአንዱን እሾህ ችሎ ወጋኸኝ የለ፣ ፊትን አጠቆርክብኝ የለ፣ ምንም መብት የለም እዛ ላይ ለመኖር survive ለማድረግ የወንድሙ መታቀፍ፣ እሾኩን ችሎ ያኛውም ችሎ በቃ ተቻችለው እንደዛ ያሳልፋሉ። ወገኖች ሆይ፣ እንደ ጃርቱ እንኳን የጠነከረ እሾክ የለም። ግን እንዲያው የማይመች ነገር፣ የሚጎረብጥ ነገር ቢኖር እግዚአብሔር ዘመናችሁን በህብረት ውስጥ ያደርገው። እስቲ ጮክ ብላችሁ አሜን። በቃ በህብረት ውስጥ፣ በወንድሞች ህብረት ውስጥ መልካም ነው ያለው እግዚአብሔር፣ ህይወትንም በረከትንም በዛ አዝዣለሁ ያለው፣ ትራንስፖርት ይሆናል ያለው። ድልድዩን ሰብረን በረከት አንጠብቅ። የቅዱሳን ትልቁ የበረከት መምጫ ድልድይ የቅዱሳን ህብረት ነች፣ ቤተ ክርስቲያን ነች። እግዚአብሔር ይመስገን። ጌታን ማወቅ የተማርንባት፣ ወግ ማዕረግ ያየንባት፣ ያገባንባት፣ dedication ለልጆቻችን የምናደርግባት፣ ስንሞት እንኳን የምንቀበርባት ቤተ ክርስቲያን። እግዚአብሔር ቤተ ክርስቲያንን ይባርክ። ስለ ጌታ ክብር እንሰጣለን። ክብር ለጌታ ይሁን። ስለዚህ በጣም መሰረታዊ መገለጦችን አይተናል። የመጀመሪያው የቤተ ክርስቲያን ውልደት ነው። ዘፍጥረት በቃ ተፈጠረች ይለናል። ተፈጠረች፣ ተወለደች ቤተ ክርስቲያን በበዓለ 50 ዕለት ተወለደች። ስለዚህ ሐዋርያው ጸሐፊው ሉቃስ የቤተ ክርስቲያን መስራች ኢየሱስ ነው ነው የሚለን። በበዓለ 50 ቀን እች ቤተ ክርስቲያን እንደተወለደች አይተናል። ወደ እሱ ዝርዝር አልገባም። ሌላው የቤተ ክርስቲያን ባህሪ፣ እች የተወለደችው ቤተ ክርስቲያን ባህሪ ነበራት። እሱም ባህሪ አይተናል። ትልቁ ዋናው ሁላችንም ይዘነው እንድንሄድ ሁል ጊዜ ወደ አእምሯችሁ እንዲመጣ የምፈልገው አንድ በመወለድ ከዚህ ቤተ ክርስቲያን እግዚአብሔር አምላክ ባስቀመጣት ቤተ ክርስቲያን አብረን join ማድረጋችን የምንካፈለው አንድ ነገር አለ። ቤተ ክርስቲያን ስትወለድ ባህሪዋ ልክ የኔ ልጅ የእናቷና የኔን ባህሪ ይዛ እንደምትወለደው ቤተ ክርስቲያንን ሲወለድ እግዚአብሔር አምላክ ለቤተ ክርስቲያን ልደትን ሲሰጥ አብሮ የቤተ ክርስቲያን መስራች የሆነው ጌታ አንድ ባህሪ አካፈላት። ያም የትንሣኤ ባህሪ። ክብር ለጌታ ይሁን። ስለዚህ ትንሣኤ ላይ ደግሞ ማንም የማይቋቋመን overcome የምናደርግበት ሞትን ያሸንፍንበት ያን ኃይል ያን ህይወት ተካፍለናል። ስለዚህ በትንሣኤው ኃይል የምትመላለስ ባህሪዋ ነው፣ nature ዋ ነው። አታምጥም። አጋንንትን መቃወም፣ ጠላትን ሰብሮ መሄድ ጭንቅ አይሆንብንም። ክብር ለጌታ ይሁን። ሰይጣን እየፈራን የሆነ የሆነ ነገር ጨለማ እየፈራን still እየደነገጥን የምንኖር ከሆነ ግን ይህም ባህሪ አልተካፈልንም። የሰላም አምላክ ሰይጣንን ፈጥኖ ከእግራችሁ ስር ምን ይላል? ይቀጠቅጣል። ክብር ለጌታ ይሁን። ሌላው ተግባሯን አይተናል። እግዚአብሔር አምላክ በዚህ ዘመን ክብር ሊገልጥባት የራሱ አድርጎ መሳሪያ አድርጎ ሊጠቀምባት ያቋቋማት ተቋም ናት። የእግዚአብሔር እግር ነች፣ አፍ ነች፣ እጅ ነች። በሰማይ ያለውን የእግዚአብሔርን ፈቃድ ለማስፈጸም በምድር ላይ ያለች ብቸኛ ተቋም ቤተ ክርስቲያን ነች። እግዚአብሔር የተባረከ ይሁን። ስለዚህ ይሄ ፈቃድ የእግዚአብሔር ፈቃድ በሞት ፋንታ ሕይወትን መስጠት ነው። በጨለማ ላይ ብርሃንን ማብራት ነው። ጥላቻ፣ አመፃ ባለበት፣ መራራነት በሞላበት ፍቅርን ጣፋጭን ማወጅ ነው። ለዚህ ነው አንዳንድ ጊዜ odd የሆነ ያልተለመደ እስካሁን ድረስ ከነ ጃንሆይ ጀምሮ ያልተሰማ እንግዳ ነገር በምድራችን ላይ እንደዚህ የሆነው ለምን ታውቃላችሁ? እዚህ ህይወት ውስጥ የተካፈሉ ስለ እግዚአብሔር ፍቅር፣ ስለ እግዚአብሔር በጎነት ማውራት የቻሉ ሰዎች መፈጠራቸው ነው። ይሄ ቋንቋ የቤተ ክርስቲያን ቋንቋ ነው። የምህረት ቋንቋ፣ የፍቅር ቋንቋ። ክብር ለጌታ ይሁን።
ክብር ለኢየሱስ ይሁን። ቴክኖሎጂ ሂዷል። የሚረዳኝ ሰው ካገኘው ጥሩ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ እንድናይ የምፈልገው ሌላው እዚሁ ጋር በተያያዘ፣ እሺ፣ ፋሲሎ መጥቶ ያስተካክልልኛል። እኔ ሀሳቦች እናገራለሁ። በዚሁ በሐዋርያት ሥራ መጽሐፍ ላይ ሶስት ዋና ዋና የቤተ ክርስቲያን ጠላቶች እንዳሉ፣ ቤተ ክርስቲያንን በሶስት መልኩ ከገለጠ በኋላ የቤተ ክርስቲያን ቀንደኛ ጠላት የሆኑትን በዚህ ሐዋርያት ሥራ መጽሐፍ አጥንተን ስንጨርስ፣ ተምረን ስንጨርስ እነሱን በደንብ ፍንትው አድርገን እናያቸዋለን። ግን እንዲሁ ምንድን ናቸው እነዚህ? ከቤተ ክርስቲያን መወለድ ጋር፣ ከቤተ ክርስቲያን መነሳት ጋር አብረው የመጡ፣ አብረው የተሻገሩ፣ አብረው ያሉ challenge ኦች። እነዚህን real challenge ኦች ማወቅ ትልቅ ነገር ነው። ጌታ ይባርክ በሉት እስኪ። ምን ነው አጨብጭቡ። ሁለት ሰው ብቻ ነገር። የመጀመሪያው የተሳሳተ ፍርድ። በሐዋርያት ሥራ መጽሐፍ ላይ ቤተ ክርስቲያን ከተወለደች ጊዜ ጀምሮ እስከ መጨረሻው ድረስ ሐዋርያው ጳውሎስ የመጨረሻውን ጉዞ አድርጎ ታስታውሱ ከሆነ ከዚያ የመርከብ አደጋ ወጥቶ የብስ ላይ እስከደረሰበት ጊዜ ድረስ የምታዩት ፍርድ ነው። የሰው ፍርድ፣ የተሳሳተ ፍርድ። ስለዚህ የሐዋርያት ሥራ እንደ ትልቅ ትምህርት የሚሰጠን እግዚአብሔር ፈራጆች አድርጎ እንዳላስቀመጠን፣ ከመፍረድ ይልቅ ሰዎችን ለመረዳት መሞከር ትልቅ ጥበብ እንደሆነ። የሚገርማችሁ አንዳንድ ጊዜ በሚያደርጓቸው ነገሮች ተነስተው ወዲያው ለፍርድ ይነሳሉ። አንዱ አሁን መጨረሻ ላይ በሐዋርያት ሥራ መጨረሻው ታሪኮች ላይ የምታገኙት አይታችሁ ከሆነ አንድ ጊዜ ነፍሰ ገዳይ ሲያደርጉት፣ አንድ ጊዜ መልአክ ሲያደርጉት፣ ሁለቱም ጽንፍ ነበር። አንዴ ሰው አይደለም ሲባሉ፣ አንዳንድ ጊዜ ደግሞ እነዚህ የተረገሙ ናቸው ሲባሉ። ስለዚህ በማናቸውም ላይ እንዳንፈርድ፣ ፍርድ የእግዚአብሔር ነው። በመጨረሻ ዘመን እግዚአብሔር ከሚያደርጋቸው አንዱ ትልቁ ነገር አይደለም ተግባራችን፣ ሐሳባችን እንኳን በፊቱ የተራቆተ፣ motive ኣችን እንኳን ለፍርድ የሚቀርብበት ጊዜ አለ። አንደኛ ቆሮንቶስ 3 ላይ በደንብ ይሄን ይናገራል። ምዕራፍ 4 ላይ ስታጠኑ ይሄን ይናገራል። በቃ ሁሉን የሚፈርድ እግዚአብሔር አለ። ቀኑ ሳይደርስ ነው የሚለው። ቀኑ ሳይደርስ ፈጥናችሁ አትፍረዱ። ዳኛ አለ፣ ፈራጅ አለ። እግዚአብሔር በዙፋኑ ላይ አለ። Motive ኣችን ሳይቀር የሚመረምር፣ ስለምናስበው ነገር የሚፈርድ እግዚአብሔር ስላለ ሁሌ ቤተክርስቲያን በዚህ መልኩ ስትፈረጅ፣ በዚህ መልኩ ብዙ ነገር ሲደርስባት ተቋቁማ የወጣች ቤተክርስቲያን ነች። ሌላው ከባዱ በሐዋርያት ሥራ መጽሐፍ እንደ ቤተክርስቲያን ጠላት የተነሱ ነገሮች በትልቁ እንቅስቃሴ፣ በትልቁ movement ውስጥ የሐዋርያትን ስራ ያክል እንደዛ አይነት እንቅስቃሴ የነበረች ቤተክርስቲያን ውስጥ የግል አጀንዳ ነበር። የግል አጀንዳ ነበር። የሰው አጀንዳ ነበር። ሰው ሰው የሚሸት ነገር ነበር። ስለዚህ እነዚህንም እንዴት treat እንደተደረጉ በደንብ ስንደርስ የምናያቸው ነገሮች ይኖራል። የሰው አጀንዳ፣ የቤተ ክርስቲያን ጠላት የሰው አጀንዳ። ሰው የራሱን ባንዲራ ሊሰቅል፣ ሰው የራሱን ስም ሊሰቅል ባሰበ ጊዜ ቤተ ክርስቲያን ያኔ መቀጨጭ አይደለም ትጠፋለች። በቤተ ክርስቲያን ቅድም እንዳልኩት ባለፈውም እንዳየነው አንድ ከፍ ብሎ ሊውለበለብ የሚገባው ባንዲራ አለ፣ ስም አለ። እሱም ደግሞ የገነነው የናዝሬቱ ኢየሱስ ክርስቶስ ስም ነው። ስለዚህ አለ። ይሄን በመልእክቶች ላይ ሐዋርያው ጳውሎስ ሲያንጸባርቃቸው ታያቷላችሁ። የተፈጸሙት ግን በሐዋርያት ሥራ መጽሐፍ ነው። በሐዋርያው ጳውሎስ ዘመን ሆኖ ሰው በዛ ዘመን እንኳን የራሱን ይፈልግ ነበር።
የራሱን ይፈልግ ነበር። ሰው የራሱን ይፈልግ ነበር። ሐዋርያ ጳውሎስ ሞልቶ ደፍሮ ስለ ጢሞቴዎስ ሲናገር ሁሉ የራሳቸውን ይፈልጋሉ፣ እንደሱ ያለ በእውነት የሚጨነቅላችሁ ሰው የለም ይላል። ስለዚህ በዚች ቤተ ክርስቲያን ውስጥ ያልተነሳ የለም። የእግዚአብሔርን ተአምራት፣ የእግዚአብሔርን ጸጋ በገንዘብ ለመግዛት፣ የእግዚአብሔርን ተአምራት ለራስ ለማድረግ፣ እግዚአብሔር በሰጣቸው ህብረት ውስጥ ገንዘብ ጌታቸው የሆነ፣ ራሳቸውን centered ያደረጉ ሰዎች ብዙ ታሪኮች የምናይበት መጽሐፍ ነው። ስለዚህ የግል አጀንዳ ባለበት ጊዜ ሁከት ይመጣል፣ ጠብ ይመጣል። ሁል ጊዜ ህብረት ጠንቁ ምንድን ነው ካላችሁ የህብረት ጠንቅ እኔነት ነው፣ የሰው አጀንዳ ነው። እግዚአብሔር ቤተ ክርስቲያንን ከሰው አጀንዳ ያውጣት። እስቲ ጮክ ብላችሁ አሜን። ከሰው ሰው የሚሸት personal entity ማድረግ፣ ሁለት አውራ አንድ ቀፎ ላይ አይኖርም አይደል? ሁለት አውራ እዚህ ቤት ሊኖር የሚችለው አውራ አንድ ብቻ ነው። ሁለት አውራ ንብ አንድ ቀፎ ላይ አይኖርም። ተፈጥሮ ሲያስተምረው አንዱ አንዱን ገሎት ነው። ስለዚህ ሁለት አውራ፣ ሁለት የገነነ ማንነት እዚህ ሊነሳ አይችልም። እኔነት የሞተበት ብቻውን exalt መደረግ ያለበት የናዝሬቱ ኢየሱስ። ኧረ አሜን። Check አድርጉት፣ ይሸታል፣ ምንም ጠረን አለው። እኔነት በበዛበት፣ የሰው ገድል በሚንጸባረቅበት ቦታ እግዚአብሔር ይከብራል ብዬ አላስብም። ስለዚህ ይሄ አንዱ ተግዳሮት ነው። ሌላው ትዕቢት፣ ትዕቢት፣ በትንሹ መቆም፣ በትንሹ በእግዚአብሔር ላይ መነሳት። ይሄም በሐዋርያት ሥራ በደንብ እየዘረዘረን እናየዋለን። ትዕቢት፣ እነዚህ የቤተ ክርስቲያን ጠላቶች ናቸው። ጣምራ ጠላቶች ቤተ ክርስቲያን ያለፈችባቸው challenge ኦች ናቸው። ሌላው በዚህ በሐዋርያት ሥራ መጽሐፍ ላይ በቤተ ክርስቲያን ሊተገበሩ የሚገባቸውን ሶስት ዋና ዋና ትምህርቶች እናገኛለን። የመጀመሪያው Sola Deo Gloria፣ ክብር ለእግዚአብሔር ብቻ፣ ክብር ለጌታ ይሁን። እነዚህን ቅድም ያልኳቸውን ጠላቶች የምናጠፋበት ትምህርት understanding ነው። Sola Deo Gloria ትዝ ይላችኋል። የማርቲን ሉተርን 500ኛ ዓመት ስናከብር ፕሮግራም ነበረን በህብረት ያደረግነው። አንዱ present የተደረገው ነገር ይሄ ነው። አጋጣሚ ይሄን ርዕስ ነው የነበር ወረቀት ያቀረብኩት ለ20 ደቂቃ፣ ለ25 እና 20 ደቂቃ። ቤተ ክርስቲያን እግዚአብሔር አልፎ በእሷ ስለሰራ ትንሽ ቆይታ ትንሽ እግዚአብሔር መሆን ፈለገች። ተሐድሶ የሚለው ነገር የመጣው የነ ማርቲን ሉተር ተሐድሶ መነሻው እዚህ ጋር ነው። ቤተ ክርስቲያን ሁሉንም ነገር ወደ ራሷ አደረገች፣ እኔ አለች። እንዲያውም ጭራሽ የኃጢአት ይቅርታን በገንዘብ መቸርቸር ስትጀምር እግዚአብሔር ተቆጣና አስነሳ የተሐድሶ ሰዎችን። እነዚህ የተሐድሶ ሰዎች ሲነሱ እየተናገሩ የመጡት ነገር ምንድን ነው? ክብር ለእግዚአብሔር ብቻ፣ ክብር ለኢየሱስ ይሁን። የሮማ ካቶሊክ ቤተክርስቲያን የእግዚአብሔርን ቃል ከፖፑ ከዋናው መሪ ቃል ጋር እኩል አድርጋ ስታስቀምጥ no አሉ። No፣ የእግዚአብሔር ቃል ብቻውን የበላይ ሊሆን የሚችል፣ ክብር ለእግዚአብሔር ብቻ እንጂ ፖፑን አይጨምርም። ስለዚህ ይሄ በጣም መታወቅ ያለበት፣ በምንም መልኩ exalt የሚደረገው በዚህ ቤት ማን ነው? እግዚአብሔር ነው። ኧረ አሜን። እስቲ ለእግዚአብሔር ክብር ብቻ በሉ። እስቲ ለእግዚአብሔር ክብር ብቻ በሉ። እስቲ ካጨበጨባችሁ በደንብ አጨብጭቡ፣ ለክብሩ ብቻ። ስለዚህ እነዚህን ከገቡን እኔ የሚባለው ነገር ቦታ አይኖረው፣ ለእኔ የሚባለው ነገር ቦታ አይኖረው። የሞቱ፣ ለራሳቸው ማንነት ራሳቸውን የገደሉ፣ የተሰቀሉ፣ ከመስቀል ያልወረዱ ሰዎች እናገኛለን። ካልሆነ ግን ከባድ ነው። አንዳንድ ጊዜ አናቀውም፣ ግን አብሮን የሚኖር አለ። ይሄ ego አለ። በዘመናት መካከል ቤተክርስቲያን የተገዳደረ ነገር ነው። ግን ቤተክርስቲያን no ብላ ልትቆምበት የሚገባው አንዱ ይሄ ነው። ተሐድሶ መነሻ ምክንያት ይሆናል። ሌላው ለእግዚአብሔር ታማኝ መሆን፣ ለእግዚአብሔር ታማኝ መሆን። ወገኖቼ ሆይ፣ እግዚአብሔር አምላክ በሰው አልፎ ስለሚሰራ ሰዎችን ወደፊት አምጥቶ መሪ ሲያደርግ የተራ ጉዳይ እንጂ ፊት ለመጡ መሪዎች ስንታዘዝ የምናደርገው አንድ ነገር ነው። ታማኝነታችን ለእግዚአብሔር ነው። ለእግዚአብሔር ነው። ለእግዚአብሔር ታማኝ መሆን፣ faithful፣ ሁል ጊዜ check ማድረግ ያለብን እሱ ነው። ለእግዚአብሔር ታማኝ መሆን፣ እግዚአብሔር ለሰጠን ነገር ታማኝ መሆን። አንዳንድ ሳናቃቸው ምንጥሳቸው የጸጋ ዘመን የአዲስ ኪዳን ዘመን እያልን ነገር ግን ዙረው ህይወታችንን የሚጎዱት ጥቃቅን የሚመስሉ ነገሮች ግን major problem የሆኑ ነገሮች አሉ። መባ ስሰጥ የቤተ ክርስቲያንን የካዝና ነገር ለመሙላት፣ አስራት ስሰጥ የሆነ የሆነ ነገር ለማድረግ አይደለም። ትልቁ የመጀመሪያው ቀዳሚ ወደ አእምሮ መምጣት ያለበት ይሄ የስራ በር የከፈተልኝ አምላክ፣ የስራ መንፈስ የሰጠኝ፣ ጤንነቴን የጠበቀ፣ ስወጣ ስገባ protect ያደረገኝ አምላክ ለሱ ታማኝ መሆኔን የማሳይበት ትልቅ በር ነው፣ እድል ነው እንጂ ዕዳ አይደለም። የአዲስ ኪዳን ትምህርት በጣም ጠንክሮ የሚያስተምረው ደስታ ነው፣ joy የምታደርጉበት ነገር ነው። ግን ወገኖች ሆይ በጣም በቀላሉ these days የሚጣሰው ነገር ሰው እግዚአብሔርን ይሰርቃል። ሰው እግዚአብሔርን ይሰርቃል። በተለያየ ትምህርት አእምሮአችን ምናልባት ተነካክቶ ከሆነ ያለ ምንም ጥርጥር ልነግራችሁ የምፈልገው timeless principle የሆነ ነገር ቢኖር እግዚአብሔርን በገንዘብ ማገልገል የአዲስ ኪዳን ትምህርት ነው። ክርስቶስ ኢየሱስ በነበረበት ዘመን ሰዎች በገንዘባቸው ያገለግሉት ነበር። ስለዚህ ታማኝነታችን ለማን ነው? ለእግዚአብሔር ነው። የማደርገው መጀመሪያ እሱን እያየው ነው። ወደ አእምሮ ቶሎ መምጣት ያለበት እሱን እያየው ነው። እግዚአብሔርን እያሰብን ስንሰራ ወገኖች ሆይ እዚህ ጋር ያለው ነገር ይቀላል። ስለዚህ ታማኝነትን እግዚአብሔር በሕይወታችን እንዲያበዛልን ግድ የላችሁም። በምንም መልኩ ከእግዚአብሔር principle ጋር ከእግዚአብሔር መርህ ጋር ተጣርሶ ሰው prosper አያደርግም። እንዲያውም አንዳንድ ጊዜ ብዙ ነገሮቻችን የመያዛቸው ምክንያት እዚህ አቅጣጫ ላይ ያለን ነገር ነው። እግዚአብሔር የመዝራትን የማጨድን ሕግ አይደለም ለ born again Christians፣ ዳግም ለተወለድን ክርስቲያኖች፣ ለሰው ልጅ የሰራው ነገር ነው። ትዘራለች፣ ታጭዳለህ። ለዚህ ነው አዲስ ኪዳን ላይ በደንብ ሲያስተምር የተነቀነቀ ይሁን መስፈሪያችሁ ነው የሚለው። ሰማችሁ? የተነቀነቀ ይሁን እንጂ ለዲያቆናት መፍታት እስኪቸገሩ ድረስ ታስሮ ምናምን የምንወረውረው አይደለም። አንዳንድ ጊዜ ድምፅ ቢኖር ቅጭልጭልጭል ብሎ የሚገባ አይደል። No, no፣ እንደዛ ከሆነ እንደዛ ነው። በምትሰፍሩበት መስፈሪያ ነው። የተነቀነቀ መስፈሪያ ከሰፈርን እግዚአብሔር አምላክ በዛው ልክ ይባርከናል። ለምን? መስጠት መባረክ ስለሆነ። ኧረ አሜን። የተፈወሰ ሰው እኔ የሚገባኝ እሱ ነው። የነፍስ እስራት የተፈታለት ሰው እንዴት ከስጋ እስራት ነፃ አይወጣም? ስለዚህ ለእግዚአብሔር ቤት ስራ የዚህ ዘመን ወጣቶች ሲሰብኩ ደስ ይላሉ። Crazy giver ሁን ይላሉ። በደንብ በቃ ነቅነቅ አድርገዋችሁ ማለት ነው። Crazy ያን ያህል እንኳን አንገፋችሁም፣ ያን ያህል እንኳን አንወዘውዛችሁም። ግን ትንሽም ቢሆን ይሄን ማሰብ ጥሩ ነው። ለእግዚአብሔር ታማኝ መሆን። ኧረ አሜን። እንዲያውም ባለፈው የአባላት ስብሰባ ላይ ሪፖርት ከሰማች በኋላ የፋይናንስ ሪፖርት አንዲት እህት እንዲህ አለች፣ ፓስተር ለምን እንደው በቃ ሁሉም በስምምነት ከ10% አምስት አምስት ለምን አትጨምሩም እና 15% አስራት እንስጥ አለች። በጣም እንትኗን አደነኩና እንዲያው በአዋጅ አምስትም 10ም የሚባል ነገር አለ። የአዲስ ኪዳን የመስጠት ልክ ጣሪያ የለውም። ኧረ አሜን። በቃ minimum ኡን ያወራችኋል እንጂ መዝለቂያውን መደምደሚያውን በዚህ አይተናል። እንደነ ቢል ጌትስ ያሉት ሰዎች፣ እንደነ ማነው ስሙ ኮልጌት በ1% በ2% ደርሰው መጨረሻ ላይ 9% ለእግዚአብሔር 1% ኡን ለነሱ። ወገኖች ሆይ እግዚአብሔር ሊባርከን ይችላል። በጥቂቱ ነገር ታምነን እንድንዘራ እግዚአብሔር ይርዳን። ዘር እየበላ መደኸየት ነው እንጂ መባረክ የለም። ስለዚህ ለእግዚአብሔር ታማኝ መሆን የሚለውን ትምህርት እናገኛለን። ሌላው በእግዚአብሔር ኃይል ብቻ መደገፍ። ይሄ የሐዋርያት ሥራ መጽሐፍ ነው። የቤተ ክርስቲያን ብቸኛ ጉልበት መንፈስ ቅዱስ ነው። እዚህ ጋር አሁን ወጣቶች ስለ revival ሲናገሩ፣ ስለ ጸሎት አዳር፣ እግዚአብሔር ይመስገን እንዴት ደስ እንደሚል ወገኖች። አንዳንድ ጊዜ እኮ በድካም መጣችሁ በርትታችሁ የምትሄዱበት ቤት እኮ ነው። ጌታ ይባረክ። አሁን ባለፈው አርብ የነበራችሁ ሰዎች ደስ አይልም? አትውጡ የሚል የእግዚአብሔር ክብር፣ የእግዚአብሔር መገኘት። የቤተ ክርስቲያን አቅም ጉልበቷ መንፈስ ቅዱስ ነው። ስለዚህ መቼውንም ቢሆን ባለን organization፣ ባለን structure የምንደገፍ ከሆነ ዛሬ ትላልቅ ካቴድራሎች አምስት አምስት ሰዎች ይዘው፣ እንዲያውም አንዳንድ ወደ አውሮፓ አልጋ ሁሉ አለ አሉ። አልጋ መተኛ ሁሉ አለ። ለአንድ ሰዓት ፕሮግራም መተኛ ሁሉ ያለበት። ወገኖቼ ሆይ ወደዛ ነው የምንሄደው። Organization በጣም፣ structure በጣም፣ ነገር ግን life ኡን ካወጣችሁት፣ ህይወቱን ካወጣችሁት ቤተ ክርስቲያን አትሄድም። ስለዚህ መጮህ ያለብን ቤተ ክርስቲያንን ከ structure ጋር አያይዞ ቢተዋት ዳነች። እየተሸጠ ያለ፣ እየተዘጋ ያለ ቤተ ክርስቲያን የ structure ችግር አይደለም፣ የ organization ችግር አይደለም። ከትውልዱ መካከል የተቀማው፣ sensitive የሆነው፣ ስስ የሆነው፣ ሁል ጊዜ መጠማትን የሚጠይቀው፣ አታጥፉት የተባልነው መንፈስ ቅዱስ ነው። ክብር ለጌታ ይሁን። መንፈስን አታጥፉ ሲል መጽሐፍ ቅዱስ ስለሚጠፋ እኮ፣ በቀላሉ contaminate ስለሚሆን፣ ስለምንዘለው፣ ያለን እየመሰለን በ structure ኣችን በ organization ኣችን deceive እንዳንሆን እግዚአብሔር ይባረክ። ወገኖቼ ሆይ መቼውንም ቢሆን ህልውናው ከመካከላችን አይጥፋ። ምንም ነገር አይኑረን፣ መገኘቱ ሀብታችን ነው። ኧረ አሜን። በህልውናው ስናመልክ እንነካካ፣ ስንጸልይ እንነካካ። ከብዶት የመጣው ሰው የሆነ ነገር ተራግፎለት ይሂድ። ደስ ይለኛል። አንዳንድ ምስክርነት እንሰማለን። እሁድ እሁድ እጃችን ተያይዘን ስንጸልይ፣ አርብ ስንጸልይ፣ ሐሙስ ስንጸልይ የምንሰማቸው እነዚህ ሁሉ ምስክርነቶች ወገኖቼ ሆይ አብሮን በመካከላችን እንዲሰራ የፈቀድንለት የመንፈስ ቅዱስ ስራ ነው። እስቲ ጮክ ብላችሁ መንፈስ ቅዱስ በሉ እስኪ። ስለዚህ መደገፊያችን ጉልበታችን እሱ ነው። እሱ ደግሞ requirement ኡ አንድና አንድ ነው፣ አቋራጭ የለውም። በቃ በፊቱ በመሆን መቅረብ መቅረብ። የሐዋርያትን ስራ ስናጠና የምንደርስበት ነገር አንዱ ነው። በየቦታው የማይሰለቻቸው ነገር በር መዝጋት። የባለ 50 ያ እሳት ያ ክብር ያላዘናጋቸው፣ ብዙ ምዕራፍ ሳይሄዱ ወዲያው በር ዘግተው challenge ሲመጣባቸው ሁሉን የምትገዛ በስምህ በብላቴናው ስንጸልይ እባክህ ድንቅ ታምራት አድርግ ይላል። ተገርፈው ነው የገቡት፣ አዝነው ነው የገቡት። የጸሎታቸው dimension አቅጣጫው ግን ምን እንደሚል ታውቃላችሁ? በስምህ በቅዱስ ብላቴና ይሄን ቃል ስንናገር እባክህ ተአምራትን አጽና። መጽሐፍ ቅዱስ ምን ይላል? ከጸለዩ በኋላ ተቀምጦ የነበሩበትን ቤት ሞላው። የባለ 50ው ልምምድ ምዕራፍ 4 ላይ እንዲቀጥል ያደረገው፣ እየቀጠለ ቤተ ክርስቲያን እንድትሄድ ያደረገው፣ ዛሬም የክርስቶስ ኢየሱስ ስራ እንዲቀጥል እግዚአብሔር አምላክ መደገፊያችን መንፈስ ቅዱስ ይሁን። እስቲ ጮክ ብላችሁ አሜን። እስቲ እንዲህ በሉ፣ መንፈስ ቅዱስ በሉ፣ እንድደገፍህ እርዳኝ። እስቲ ቀኝ እጃችሁን አንሱና እንዲህ ግድ የላችሁም እንደዚህ በሉ። አሁን እምላችሁን አድርጉ፣ ግድ የላችሁ። መንፈስ ቅዱስ ሆይ ሁል ጊዜ በፊትህ በትጋት እንድሆን፣ እንድፈልግህ፣ እንድደገፍህ እርዳኝ፣ ጉልበቴ ይሁንልኝ። አሜን ይሁንልን። ጉልበታችን ነው። ያኔ ብርቱዎች ነን። ያኔ ደፋሮች ነን። ያኔ አቅም አለን። ያኔ የምንለው ነገር ይይዝልናል። ያኔ መናጠቅ እንችላለን። ያኔ ሰዎችን ማትረፍ እንችላለን። ክብር ለጌታ ይሁን። መጨረሻ ነገር ልናገር ጨርስ። ምናልባት ይሄ የ background ኣችን መጨረሻ ነው። በሚቀጥሉት ወደ መጽሐፍ እንገባለን። በሐዋርያት ሥራ መጽሐፍ ላይ challenge የሚያደርጉንን ተገዳዳሪ የሆኑ ሀሳቦችን እነሱን አይተን እንጨርሳለን። የመጀመሪያው ይሄ መጽሐፍ ስናጠና፣ ወደዚህ መጽሐፍ ስንገባ አንዱ challenge የሚያደርገን ለምንድን ነው የምታገለግለው? ለምንድን ነው ቤተክርስቲያን የምትመጣው? ለምንድን ነው የምትሰጠው? ለምንድን ነው እንዲህና እንዲያ ያደረግከው? ይሄን በስነ ስርዓት challenge እንደረጋለን። የእግዚአብሔር መንፈስ በሚሰራበት ጉባኤ ማድረግ የማንችለው ነገር ቢኖር እግዚአብሔር አምላክ ክብር በገለጠ ጊዜ ሰው ፊት እንደምናደርገው እግዚአብሔር ፊት ማድረግ አንችልም። እግዚአብሔር የ motive አምላክ ነው። ኧረ አሜን።
ጊዜ ራሳችን ነው። ሩጬ የወንጌል ስርጭት ስሰራ፣ ወጣቶች ጋር ሳገለግል፣ የጸሎት ህብረት ስሮጥ፣ ይሄን ይሄን ያን ያን ሳደርግ ምንድን ነው? በቃ ለማን ነው? እንደ ሰው challenge መደረግ አለብን። እግዚአብሔር ምን ያህል ሰራ ሳይሆን በምን መንፈስ ሰራህ ነው የሚወደው። ምን ያህል መልካም ነገር አደረጋችሁ ሳይሆን በምን መንፈስ፣ በምን motive አደረጋችሁ። ቤቴ ስወጣ ያለኝ መረዳት ነው በእግዚአብሔር ፊት right የሚያደርገኝ። ሰማችሁ እንጂ ብዙ ክንውኖች እጆቼ ሊገቡ ይችላሉ። በተጣመመ motive የሚደረግ መልካም ነገር እኩል ይሆናል ክፉ ነገር። ሰማችሁ? እግዚአብሔር የልብ አምላክ ነው። እስቲ ጮክ ብላችሁ አሜን። እግዚአብሔር የልብ አምላክ ነው። ውስጣችሁን challenge ላደርግ ፈልጋለሁ። የሚያስሮጠኝ፣ የሚያስመጣኝ፣ የሚያዘምረኝ፣ እንዳገለግል የሚያደርገኝ ነገር ምንድን ነው? መምጣት ስላለብኝ፣ ስለለመድኩት፣ እሁድ እሁድ ማለዳ ደስ ስለሚሉ atmosphere ኡ። No, no፣ ዓላማ መራሽ እንድንሆን፣ በዓላማ እንድንወጣ። በቃ ማንም ምንም ይሁን፣ አንድ ነገር ልንገራችሁ፣ ማንም ምንም ያድርገው፣ credit ኡን ማንም ጠቅልሎ ይውሰደው፣ ግድ ከሌላችሁ ሁል ጊዜ እናንተ የተከናወናችሁ ናችሁ። ክብር ለጌታ ይሁን። ማንም ይውሰደው፣ አባቴ ይክበር እንጂ ምንም ችግር የለም። የእናንተ ስም ተጠራ አልተጠራ ግድ የላችሁም። በስውር የሚያይ አምላክ በግልጥ ይከፍላችኋል። ክብር ለጌታ ይሁን። ደስ ይለኛል። አሁን በዚህ ቤተ ክርስቲያን በጣም የማደንቃቸው ሰዎች አሉ። ሁል ጊዜ ሁል ጊዜ ተሰወረ ቦታ ላይ የሚቆሙ፣ ማንም የማይደፍረው ቦታ ላይ ለዓመታት ባዙሩ ሲያጸዱ የምታገኟቸው፣ ለዓመታት ሰው ከወጣ በኋላ ቆሻሻ ጠርገው ሲያስተካክሉ የምታያቸው ወገኖቼ ሆይ፣ እንደኛም ፊት ለፊት የማይታዩ ግን ሁል ጊዜ ቅዳሜ ማታ ስትመጡ፣ ሁል ጊዜ ማክሰኞ ማለዳ ላይ ስትመጡ እማታጧቸው፣ በአባቴ ቤት እንዲህ አይነት contribute ላድርግ ብለው ይመጡ፣ እንደ ዕዳ ሳይሆን። እኔ ግርም ይለኛል አንዳንድ ጊዜ ሰው ሲያጉረመርም፣ እድል እኮ ነው፣ privilege ነው፣ እድል ነው። ማገልገል እድል ነው። እስኪ ማገልገል እድል ነው በሉ እስኪ፣ እባካችሁት ማገልገል እድል ነው በሉ እስኪ። እንዴ የሆነ ችግር እንደመጣባችሁ የምታሰቡ ከሆነ እኔ እመክራችኋለሁ፣ አሁኑኑ ዛሬውን አገልግሎቱን አቆሙ። እግዚአብሔር አምላክ እያጉረመረምን እኔ ብቻ የምደግፈው አምላክ። እኔ ትንሽ አንድ ሰሞን ጀምሬ የነበረ ድሮ የዛሬ 20 ምናምን ዓመት፣ እስቲ ቀርቼ አሳያችኋለሁ አልኩኝ። እንዴ ቀርቼ አሳየኛ፣ እኔን አፈራገጠኝ። ሰማችሁ? እነሱ ያልዘመሩ ጊዜ በቃ ቸርቿ ድንግርግር ካላቸው፣ ሙዚቃ እነሱ ያልተጫወቱ ጊዜ የሆነ ግራ እኔ I can assure you መንፈስ ቅዱስ ይኑር እንጂ ስብርብር ይበል። ይሄ ከበሮ እየመታን ታምር እናመጣለን። አገር ቤት እንዲህ አይነት መሳሪያ ኑሮናል ያመለክ ነው። ሰው የዳነው ወገኖች ሆይ ይመጣ በነበረው መንፈስ አያስፈልግም አላልኩም። እንዳትሰብሩት፣ እንዳትነኩት። ሰማችሁ? እሱ አይደለም፣ እሱ አይደለም። እኛ ካልመራነው አምልኮ የለም የሚሉ ከሆነ choir ኦች ከስረዋል። መቀመጥ ነው ያለባቸው። ለምን በዩኒፎርም ታንቀው እስከ መጨረሻው ይቆያሉ? ዝንጥ ብሎ ከኋላ መንበር መቀመጥ ይችላሉ። እውነቴን ነው የምነግራቸው። እኔ የሚል motive ካለ እግዚአብሔር እሱን ይመተዋል። ተሽዬ አይደለም፣ እድል ሆኖ ነው። እግዚአብሔር የተባረከ ይሁን። ምርጫ ነው። የትኛውንም ስራ ስሩት፣ ለምን እንደምትሰሩት በቃ የ motive አምላክ ነው። መታደል ነው። ትዝ ይላችኋል ጴጥሮስ ሲጸልይ ምን እንዳለ? በይሁዳ ምትክ ሊተኩ ሲሉ ማትያስን፣ እግዚአብሔር አምላካችን ሆይ ከኛ እንዳንዱ እንዲሆን ለዚህ ስራ ታድሎ ነበር ይላል። እኔ ብሆን እንደ ሰው ይሄም ጸሎት አልጸልይም እንዲህ ብዬ፣ ከኛ መከራ አብሮ እንዲቀበል እንደኛ ለመከራ ተጠርቶ ነበር ነበር የሚለው። ለምን? የነበረው ድብደባ የነበረው ኩርኩም ስለ መታደል አያወራም። ሰማችሁ? በሸንጎ ፊት እየተጠፈጠፈ ስለ ምርጫ ሲያወራ ግን ከኛ እንዳንዱ ሊሆን ለዚህ ስራ ታድሎ ነበር፣ ታድሎ ነበር። ወንድሞቼ ሆይ አገልግሎት መታደል ነው። ኧረ አሜን። በቃ ወዳጆቼ ሆይ፣ ልጆቼ ሆይ፣ ታጥኑለትና ታገለግሉት ዘንድ እግዚአብሔር መርጧችኋልና ምን አትበሉ፣ ቸል አትበሉ። ምርጫ ነው። እስኪ ምርጫ ነው በሉ እስኪ። አገልግሎት ምርጫ ነው በሉ እስኪ። ምርጫ ነው። ስለቻልን የገባንበት አይደለም። እግዚአብሔር ስለመረጠን ነው። እግዚአብሔር ስለሰጠን ነው። ስለዚህ ስናገለግል motivate የሚያደርገን፣ drive የሚያደርገን፣ የሚገፋፋን ነገር እሱ ይሁን።
እሄዳለሁ፣ ጌታ ላገለግል እሄዳለሁ። ጌታ ይመስገን። ደስ አይልም? Choir ኦች ከቤታቸው ሲወጡ፣ የጸሎት team ኦች ሲመጡ፣ የሆነ የሆነ ነገሮች ሲመጡ። ለዚህ ነው እኔነት ባለበት ቦታ መከፋፈል የሚበዛው። እኔ የሚሉ ከሆነ choir ኦች የጸሎት ነገር በቃ እንዲያው ጩኸት ነው የሚሆንባቸው። አረ ባይጮሁብኝ ነው የሚሉት። የወንጌል ስርጭት ነገር ለዚህ ነው አንዳንድ ጊዜ የወንጌል ስርጭት ቦታ ላይ ስትቀሩ የሚያመለክተው ሁኔታ የእናንተ አገልግሎት ብቻ best። No, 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 no። ከወሉ በቃ ነገርኳችሁ። ከናታኒም ጀምሮ እግዚአብሔር አምላክ በስውር የምንሰራውን የሚያይ አምላክ ነው። አገልግሎት መታደል ነው። ለብልጫ ለውድድር ሳይሆን ለትብብር ነው የተጠራ ነው። ውድድር ባለበት ወዲያው የምትጠፉት እናንተ ናችሁ። ስለዚህ motivate የሚያደርግ፣ drive የሚያደርገኝ፣ ስመጣ ጮኬ የምመጣው፣ ሩኬ የምመጣው፣ ውስጤ የሚያነቃቃኝ ነገር እሱ ምንድን ነው? አሜን፣ ኧረ አሜን። ሁሌ የምናገረው ነገር አለ ስለ ህብረት ሲናገር ጴጥሮስ እዚሁ ክፍል ላይ ገና ስንገባ ምዕራፍ 2 ላይ ሐዋርያው ጴጥሮስ ከ11 ጋር ቆሞ፣ እስኪ ከ11 ጋር ቆሞ በሉ እስኪ። የሚሰብከው ማን ነበረ? ጴጥሮስ። የቆመው ከማን ጋር ነው? ከ11ዱ ጋር። አሁን እኔ ብቻዬን ነው የቆምኩት። ምን እንደማለት ታውቃላችሁ? እንዳለ ጉባኤው ወይም ደግሞ አገልጋዮች፣ መሪዎች ማለት ነው። እሺ መሪዎች፣ leadership ያሉ ሰዎች መጥተው እኔ ስቆም ቆሞ እየሰበኩ አብሮ ማለት ነው። አብሮ የመቆም ታሪክ ነው። አብሮ የማገልገል ታሪክ ነው። መጽሐፍ ቅዱስ የሚያስተምረን አብሮ ዋጋ የመክፈል ታሪክ ነው። የአብሮነት ታሪክ ነው። አንድ አባት እንዲሉ ነበር ስለ ህብረት ሲያስተምሩን፣ በቤት ውስጥ ይላሉ፣ ቤት ያስተካከለ፣ ጎረቤት ቡና ጠጡ ያለ፣ ሱቅ ሂዶ ቡና የገዛ ሁሉ ለቤት ነው። Credit ኡ የኔ ነው ብሎ የሚጣላ ልጅ የለም። ድርሻው እንደተወጣ ነው እንጂ የሚያስበው። አሜን አሜን። ስለዚህ encourage አደርጋችኋለሁ። ተቀምጦ ጸጋ አያተርፍም። ምናልባት እነሱ ናቸው እኔ አይደለሁም ብላችሁ በምን ያገባኛል ከተቀመጣችሁ ከበር መልስ ሁላችሁም ካህናት ናችሁ። አዲስ ኪዳን የክህነት አገልግሎት ነው። እግዚአብሔር የተባረከ ይሁን። Encourage አደርጋችኋለሁ። በዚህ ጥሪ ያደርግላችኋለሁ። ተቀምጦ የሚያተርፍ ጸጋ የለም። ኑና function አትርፉበት። ክብር ለኢየሱስ ይሁን። እዛው እንደ ክርስቲያን እንዴት ነው የምሰራው? ከእግዚአብሔር ጋር፣ ከአብ ጋር፣ ከወልድ ጋር፣ ከመንፈስ ቅዱስ ጋር ያለኝ ህብረት እንዴት ነው? እንዴት ነው የምሰራው? ሶስተኛው ነው የመጨረሻው፣ በምን ላይ ነው ትኩረታችን? የቀደመችዋ ቤተ ክርስቲያን ቅድሚያ ሰጥተው የሰሩት የራሳቸውን ፈቃድና ሀሳብ ሳይሆን የአምላካቸውን ፈቃድ ነበር። ስለዚህ ምን አሉ? እኛስ ያየነውንና የሰማነውን ከመናገር ዝም አንልም። ቆርጠናል፣ ለሞት ቆርጠናል፣ determine ሆነናል፣ ፈቃዱን ለማድረግ ወስነናል። ትኩረታችን፣ focus ኣችን ፈቃዱን ሀሳቡን ለማድረግ። ስለዚህ ይሄ በጣም መሰረታዊ ነገር ነው። እነዚህን ነገሮች እንደ ጠቅላላ ፓኬጅ እንይዛቸውና ከዛ መጽሐፉ ሲተረተር ሲፈታ እግዚአብሔር አምላክ አስደናቂ ነገርን ያስተምረናል። ክብር ለጌታ ይሁን። ስለዚህ አሁን በቃ እንዲያው በሚኖሩን በቀናቶች በሚኖሩን ጊዜያቶች ሁሉ አብራችሁ በዚህ framework ውስጥ እንድትሆኑ፣ አብራችሁ በዚህ mentality ውስጥ እንድትሆኑ፣ እግዚአብሔር አምላክ ለስራ እያዘጋጀው እንዳለ። እኔ አንድ ነገር ነው ሁል ጊዜ ረሃቤ፣ ሌሎችም አብረን እዚህ ጋር እየመጣ የምንጮህ ሰዎች ገና ነው፣ አልሰራንም፣ አልሰራንም። ሊመጣ ያለው ገና ውሽንፍር አለ። እግዚአብሔር ብዙዎችን አሳልፎ ሊሰጠን ይገባል። ዛሬ ወገኖቼ ሆይ ጠቅላላ እዚህ DC metro area ያለን ተጨፍልቀን zero point something አንሞላ። በየማለዳው ዳላስ airport ላይ እየመጣ የሚገባውን ህዝብ በየቦታው ላይ አንዳንዶቹን እንዳልኳችሁ ወንጌል ስርጭቱ ስትወጡ ነው የምታገኟቸው። ነበርኩ ነገር ግን እያሉ ሺሻ ቤት ታገኟቸዋላችሁ። ነበርኩ፣ ዘማሪ ነበርኩ፣ ደህንነት አስተምር ነበር ያለኝ ሰው አለ። የዛሬ ዓመት church አገር ቤት የሰማችሁ ነው። እንዳትፈርዱ። በጣም ቤርሙዳ የሚባለው በጣም የሚያቀልጥ፣ አንዳንድ ጊዜ ሰዎች እንግዳ ይሆንባቸዋል። እንዴ እንደዚህ ይጸለያል፣ እንደዚህ ይሆናል። አዎ እግዚአብሔር ረዳን። በእግዚአብሔር ምሕረት for granted አትውሰዱት። ለሰዎች የምናገረው አርብ አርብ ጸሎት የሚባል ነገር ሁል ጊዜ ሊመቸን አይችል ይሆናል። ነገ እዚህ ቦታ ትንሽ ዘወር ብንል ብዙ ዘወር የሚሉ ነገሮች ይኖራል። Monday to Friday ከ7 AM እስከ 9 AM ሲባል ወገኖቼ ሆይ እባካችሁ ቀን ሳለ እድል ሰጥቷችሁ እያለ በተለይ በዚህ በ church walking distance ሆናችሁ አዳር የምትቀሩ ሰዎች እግዚአብሔር ምሕረት ያርግላችሁ። በእውነት እኛ እኮ ስንጸልይ ሊሰማ ይችል ነበር። አዳራሽ ውስጥ ነው እንጂ ቤታችሁ ይሰማ ነበር። እና አንዳንድ ሰዎች ገና ሂደን ሳሎናቸው ላይ pulpit እንዲሰራ የሚፈልጉ ሰዎች አሉ። ያን ያህል ቀርበንላቸዋል። ቀን ሳለ የአባታችሁን ስራ እንድትሰሩ encourage አደርጋችኋለሁ። ልማዳችን አንተውም። እግዚአብሔር ፊት እንጮሃለን። የማያሳፍር አምላክ በዙፋኑ ላይ አለ። ኧረ አሜን፣ አሜን፣ አሜን። ቁመን እንጸልያለን። ሃሌሉያ።